ፎረም 65፣ ፎረም 65፣ ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65percent.org መድረክ ነው።
ሰላም አድማጮች፣ ከፎረም 65 ያዬ አበበ ነኝ። የብሔር ኃይሎችና የአንድነት ኃይሎችን በሚመለከት የሚከተለውን የውይይት ቅንብር ይዘንላችሁ ቀርበናል። የውይይት ቅንብሩ አንደኛ ወይዘሮ ጽጌረዳ ሙሉጌታ የኢትዮጵያ ሕዝብ የጋራ ትግል ሸንጎ ምክትል ሊቀመንበርና ዶክተር አባድር ኢብራሂም የዓለም አቀፍ የሰብአዊ መብት የሕግ ባለሙያ ጋር ያደረግነውን ውይይት ሲሆን፣ ሁለተኛ ከአቶ ነጋሲ በየነ የፖለቲካ አክቲቪስትና የጋሻ ለኢትዮጵያ ተወካይና እንዲሁም ከአቶ ኦርቾ ኤራ የፖለቲካ አክቲቪስት ጋር ያደረግነውን ውይይት ያካተተ ሲሆን፣ በጉዳዩ ላይ የኢህአዴግ ደጋፊዎችን አመለካከት ለማሳተፍ ቅንብሩ ከአቶ አሉላ ሰለሞን የፖለቲካ አክቲቪስትና የሚዲያና የ civic society ላይ ያተኮረ ተመራማሪ ወይንም researcher ጋር ያደረግነውን ውይይትም የያዘ ነው። ቅንብሩ ሶስት ክፍሎች ያሉት ሲሆን የመጀመሪያው ክፍል የብሔር ኃይሎችና የአንድነት ኃይሎች ልዩነቶች ምንድናቸው በሚለው ላይ ያተኮረ ነው።
ፎረም 65 ለተተኪው ትውልድ መግባባትን እናውረስ።
በቅድሚያ ወይዘሮ ጽጌረዳ ሙሉጌታ።
ባለፉት 40ም ሆነ 50 ዓመታት ውስጥ በኢትዮጵያ ውስጥ ተከስተው የነበሩት ዋና ዋና ችግሮች ማለትም ከመሬት ላራሹ ጀምሮ እስከ ጭቁኖች ወይንም ደግሞ የ ethnic ነጻነት በሚል ይህ ዓላማ ሲንሸራሸር የቆየ ነው። ሆኖም በ1991 ላይ አሁን ያለው የኢህአዴግ መንግስት ከተለያዩ ሀያላት ጋር ስልጣን በሚይዝበት ጊዜ በመጀመሪያ መርሆ አድርጎ ወይም ደግሞ የስልጣኑን መረማመጃ ወይንም ደግሞ መቆሚያ አድርጎ የተነሳው የብሔር ብሔረሰቦች የሚል አጀንዳዎችን ይዞ ነው። በመሆኑም በ1992 ህገ መንግስቱን አጽድቋል። ህገ መንግስቱን ሲያጸድቅ በዚህ ህገ መንግስት preamble ላይ ኢትዮጵያን nation nationalities ብሎታል። እንዲሁም እንግዲህ ኢትዮጵያ እንደምታውቁት በተለይ በአሁኑ ጊዜ 104 ሚሊየን ህዝብ የሚኖርባት ሀገር ናት እና የኛ ታሪክ አመጣጥ ከቀድሞውም ቢሆን ለየት ያለ ነው። እንኳን ለኢትዮጵያ ለሌላው ምሳሌ የምንሆን ሀገር በመሆናችን በታሪካችን አንድ ላይ መዋለዳችን፣ ለአፍሪካ አስተዋጽኦ ማድረጋችን፣ ምናልባትም የአድዋን victory ማለት ነው። በጠቅላላው የኢትዮጵያ ማንነት የሚያውቅ አፍሪካዊ ሁሉ ኢትዮጵያን as a frame of reference ሊጠቀምባት የምትችል በመሆኗ ምናልባትም እኔ የዛሬውን ኢትዮጵያ አይደለም እንትን ለማድረግ የምፈልገው፣ ማን ነበርን ከሚለው ብንጀምር መልሱ እናገኛለን በሚል ነው። እኛ ከአክሱምም በፊት የነበርን፣ የአክሱም kingdom በነበረበት ወቅት፣ የ Byzantine Empire የነበረበት ወቅት የኛ ኢትዮጵያውያን Aksumite Kingdom ከነ Byzantine እኩል የራሳቸውን ሁሉ coin mint የሚያደርጉበት ጊዜ ነበር። የአክሱምን ሐውልት ስናቆም ፈረንጆቹ አርኪኦሎጂስቶቹ እንደውም ያሉት ምንድን ነው፣ እንዴት እነዚህ ጥቁሮች ይህንን ሰሩ? ያን ጊዜ electricity መኖር አለበት እና በስልጣኔም በለው በባህልም በለው አብሮም በመኖርም በለው በማንኛውም በ acceptance of others፣ ለምሳሌ በስድስተኛው century ላይ ሙሐመድ the Prophet በየአቅጣጫው በኳራይሽ tribe በሚታገሉት ጊዜ የእሱን messenger I think አቡበክር የሚባለው ነው፣ Northern Africa በየቦታው ሄደዋል። እኛ ጋር ሲመጡ እኛ ትግራይ ውስጥ የሃ የሚባል center ላይ በሰላም ነው የተቀበሏቸው። Assimilate ነው ያደረጉት። ኢትዮጵያ እስላሙንም የይሁዲውንም፣ አይሁድ ማለት ነው፣ የክርስቲያኑም culture ከ4 century ነው የሚባለው፣ ያን ሁሉ አያይዛ የኖረች የዘላለም ምሳሌ የምትሆን አገር ናት። ለእኛ ብቻ አይደለም ለዓለምም ነው የምለው። ይህን ካልኩ በኋላ we go back to 3.9 million years ago። አርኪኦሎጂ ራሱ በአይናችን በብረቱ ያየነውን የድንቅነሽን ወይንም ሉሲ የእሷን አሳይቶናል። ይሄ ማንን ለሚለው ጥያቄ እኛ ድሮም የነበርን ከሰው በፊትም የነበርን እንዲያውም ኢትዮጵያውያን በየሀገሩ ሄደው ዓለምን መስርተዋል፣ ገንብተዋል። ይሄ ነው migration። Through migration ኢትዮጵያ the origin of mankind የወጣባት በመሆኗ ከኛ እየተነሱ ነው በየቦታው እየሄዱ አገርን የገነቡት። የ civilization መጀመሪያ በወንዝ አካባቢ ነው። ናይል፣ ሜሶፖታሚያ፣ Ganges River፣ Indus River እያለ ሰባት የሚሆኑ በዛ አካባቢ የተደረጉ ናቸው። የኛም ኩራትና pride ከዚህ ይጀምራል። እና አሁን ለሚጠይቀን ሰው ኢትዮጵያ ማናት፣ ኢትዮጵያ አይደለሁም ለሚለው ጥያቄ ሁሉ እራሱን መመርመር እንዳለበት እና ታሪኩን ማወቅ እንዳለበት ይህንን መገንዘብ ይኖርብናል። እና ይሄን ካልኩኝ በኋላ ብዙ በአገዛዝ አካባቢ ችግር ሊፈጠር ይችላል because there was no central government throughout የፊውዳሊዝም ላይ። በመሆኑም in the form of default federalism ማለት ነው። በየሀገሩ የየራሱ chiefdoms የነበሩ አሉ። እያስገበሩ አንዱ አንዱን እንትን እያለ የኖረበት ጊዜ ነው። ስለዚህ within our country, within this so called ኢትዮጵያ፣ ኢትዮጵያ ስንል ደግሞ ትንሽ አይደለችም፣ ትልቅ ሀገር ነው። ትልቅ ሀገር ነው። ይህን historian ሊያስረዱት ይችላሉ። ይህን ስንል ባህሉም ቢሆን በ miscegenation or በመጋባት ደረጃ እኔ ውስጥ ሰባት ዘር ብቻዬን ወይም አማራ ነኝ ወይም ኦሮሞ ነኝ የምለው ነገር የለም። ይህንን ነው መገንዘብ ያለብን። When we say የ ethnic የብሔር ልዩነት ስንል፣ የአንድነት ኃይል ስንል ማን ከምን ነው የተነሳው የሚለውንም issue ማየት አለብን። ነገር ግን pragmatically ደግሞ በምናይበት ጊዜ አንድ ሰው የለም ተጨቁኛለሁ፣ እንዲህ እንዲህ ደርሶብኛል ሲል ያለን ምንድን ነው ማድረግ ያለብን? ቁጭ ብለን እንነጋገር የሚለውን ነው። በመሆኑም ብሔር የሚለው ይህ መንግስት በ 1992 ሲመጣ ቅድሚያ የሰጠው የብሔር መልስ መሰጠት አለበት በሚል አጀንዳ ነው የጀመሩ። ይህንን ማለትም infrastructure ኡን defined በሆነ መንገድ አልተደረገም። አንድ central government ኡ፣ የዚህን መንግስት ነው የምናገረው፣ ኃይሉ በ EPRDF ተይዞ ግን ተለጣፊ ልበላቸው፣ የማልወደው ቃል ነው። በየ ethnic group ኡ ያሉ ሰዎችን እውነተኛ ታሪካቸው ተከበረ ማለት አይደለም። እውነተኛ የጥማታቸው ማለት ያለው የረሃብ ሁኔታ፣ ያለው የኢኮኖሚ ጭቆናና ያለ የ political ጭቆና አልተገረሰሰም። እንዲያውም ወደ ልዩ ሁኔታ የሄደበት ወቅት ነው። በመሆኑ ብሔር እኔ ለብቻዬ ብቆም የራሴን ነጻነት ማስከበር ለብቻዬ ይሄን ላድርግ የሚለው ነገር more fermented እየሆነ ሄደ ማለት ነው። በዚህ መንግስት እንዲያውም ህጋዊ ማደረግ፣ ህጋዊም ከመሆኑ በላይ በዓለም ውስጥ ተደርጎ የማይታወቅ article 39.1 እስከ መገንጠል የሚለው አስቀምጠውታል። በህገ መንግስት ተቀምጧል። ይሄ ትልቅ ስህተት ነው። ኢትዮጵያዊ ነኝ የሚል መንግስት ለኢትዮጵያ አንድነት እና dignity, sovereignty መቆም አለበት። እና ብሔራዊ ብሔር የብሔር ጭቆና አለ የሚሉ ኃይሎች ምንድን ነው የሚሉት? ቋንቋችን በደንብ ቋንቋችንን ለመናገር አልቻልንም፣ የኢኮኖሚ ችግር አለብን፣ የፖለቲካ ችግር አለብን ብለው የተነሱበት ወቅት ነው። ይህንን ስናይ ደግሞ የአንድነት ኃይሉ ደግሞ ማን ነው የሚለውን ጥያቄ መጠየቅ እንችላለን። ይሄ አንዳንድ ጊዜ overlapping question የምንለው ነገር አለ፣ ወይንም ሀሳቦች አንድ ላይ complementary የሚሆኑበት ነገር አለ። እኔ አሁን እዚህ በምሳሌ ለማስረዳት ነው የምሞክረው። አንዲት የኦሮሞ እናት የልጇን ሬሳ ተሸክማ ስትደበደብ፣ አንዲት የአማራ እናት somewhere in the north እንትን ልጇን ቋንጃውን እየመቱ heavy weight ብልቱ ላይ አስረው እስር ቤት ውስጥ ሲቀጠቅጡት፣ በኋላም ልጅ እንዳይወልድ ሲደረግ፣ ይሄ ሁለቱም እነዚህ ያም አማራ ነኝ ብላ እኔ በአማራነቴ ነው እንዲህ የሆንኩት ብላ በምትነሳበት ጊዜ፣ ይችም ደግሞ በኦሮሞነቴ ነው ያለችበት ጊዜ፣ ይሄን መንግስት የሚያስፈልገው ምንድን ነው? ማዳመጥ። እና እነዚህ ኃይሎች የብሔር ኃይሎች የሚባሉት secure ለማድረግ የሚፈልጉት መደበኛ basic right ነው። እዚህ ውስጥ ወንድሜ ስላለ የ basic human rights በደንብ ሊያብራራው ይችላል። ሁሉም ያላቸው in common ይሄ ነው። ይሄ ከተሳካ በኋላ አሁን ማነው ደምቢዶሎ ውስጥ ያለችው እኮ እናት ከአንድነት አልፈልግም ብላ አይደለም የቆመችው። የቆመችው ምንድን ነው? መብቴን ጠብቁልኝ፣ የመብት ጥያቄ ነው። እና እነዚህ ጥያቄዎች የብሔሮችና የአንድነት ኃይሎች ተመሳሳይነት ግብ ያለው ነው። ጥያቄ የተለያየ ቢመስልም ተመሳሳይነት ግብ ያለው ነው። የአንድነት ኃይሎች የምንለው ያው በኢትዮጵያዊ አንድነት ዙሪያ፣ በዘር ሳይሆን በኢትዮጵያዊ አንድነት ዙሪያ የሚለውን ነው። እና ስለዚህ ይሄ ራሱ የብሔር ኃይሎችን በዚህ ውስጥ የሚካተቱበት ሁኔታ ይሆናል። የሆነ ሆኖ እኔ ካለሁበት ድርጅት ውስጥ ብዙ ጥሩ ጥሩ ሊያሰባስቡ የሚችሉ principle ኦችን adapt ያደረገ ነው። ዋናው የኢትዮጵያ ሕዝብ ብሔራዊ ሸንጎ ዓላማው የተለያዩ individuals ቢሆኑ፣ ግለሰቦች ቢሆኑ፣ ቡድኖች ቢሆኑ፣ political ፓርቲዎች ቢሆኑ፣ civic organizations ቢሆኑ፣ ብሔራዊ መብት ጠባቂዎች ቢሆኑ፣ human rights institutions ቢሆኑ፣ እነዚህ ሁሉ በአንድ ላይ ሊከተቱበት የሚችሉበት መሰረታዊ ዋና ዋና ነገሮች ምንድን ናቸው ብሎ assess አድርጎ፣ አንደኛ በኢትዮጵያዊ ግዛታዊ አንድነት የህዝብ የስልጣን ባለቤትነት ሉዓላዊነት ጽኑ እምነት ያላቸውን፣ ሁለተኛ ሁሉም የሀገሪቱ ዜጎች በህግ ፊት እኩል መሆናቸውን የተቀበሉ፣ ፍትህ በሰፈነበትና ህግ የበላይነት የተረጋገጠበት ስርዓት አስፈላጊነትን የሚያምኑ፣ በድርጅቶች ውስጥና መሀል ዴሞክራሲያን መመሪያ ያደረጉና በስራ የሚያውሉ፣ ብሎም በስልጣን ላይ የሚገኘው የህወሓት ኢህአዴግ አገዛዝ ለዴሞክራሲያዊ መስፈንና ለብልጽግና እንቅፋት የሆነ ስነ ስርዓት በመሆኑ መወገድ እንዳለበት የተቀበሉ የፖለቲካ ድርጅቶችን፣ የሲቪል ማህበራት፣ በካርታ አገር ወዳድ ግለሰቦች በግንቦት 10 ቀን ነው በ2004 ይሄንን በካናዳ affirm ያደረግነው፣ ይሄንን ውሳኔ ያስተላለፍነው። በመሆኑ እኛ coalition ውስጥ በብሔር የተደራጁ አሉ፣ በ multi ethnic group የተደራጁ አሉ። ሁሉንም አቅፈን እንደ minimum condition ይዘን የምንጓዝ ነን። ግን ምንም የማያወላውል ሀቀኛ አቋማችን ኢትዮጵያን በሉዓላዊነቷ የምናምንና በአንድ ላይ ለህግ ለ rule of law እንደምንገዛ፣ ይሄንን እንዲያውም ብዙ እንደምታውቁት ሌላም organization ኖች join እያደረጉ ናቸው ያሉት አሁን በቅርቡ የተመሰረቱንም ከ10 organizations ጋር። እና ይሄ ሁሉ እየሰራንበት ያለ ስለሆነ የብሔር ጭቆና ቁጭ ብለን መነጋገር የምንችልበት ሁኔታ ነው። ወደፊት address ሊደረግ የሚችሉ ሁኔታዎች ናቸው። ግን በዋና ዋና ምክንያቶቹ አንድ ላይ መመለስ፣ መገናኘትና መስራት እንዳለብን ከአንድነት ኃይሎች ጋር እና ተመሳሳይነትና complementary የሆነ አላማ እንዳላቸው ነው። ይሄንን ነው ላስረግጥ የምፈልገው እዚህ ላይ።
የኢትዮጵያ ሕዝብ 65% ባለፉት 25 ዓመታት ተወልዶ ያደገ ነው። ለዚህ አዲስና ተተኪ ትውልድ አገራዊ መግባባትን ማውረስ የጎልማሳው ትውልድ ኃላፊነት ነው። ለተተኪው ትውልድ መግባባትን እናውርስ።
በመቀጠል ዶክተር አባድር ኢብራሂም።
ምናልባት ቅድም ወይዘሮ ጽጌረዳ ካነሳችው ሀሳብ ልንደርደርና በጣም ጥሩ ነጥቦች አንስታለች። ኢትዮጵያ አሁን ያለውን የህገ መንግስት ስርዓትን በሚመለከት በተለይ ደግሞ ማን ነበርን ብላ የጀመረችበት አካሄድ በጣም ጥሩ ሆኖ ስላገኘሁት እዛ ላይ አስተያየት ሳልሰጥ ማለፍ ስላልፈለኩ ነው እና ምናልባት ላሰፋውና ላሻሽለው ፈልጌ ነው። በመጀመሪያ ለምሳሌ አድዋ ተነስቶ ነበር እና ብዙ ጊዜ አድዋ ሲነሳ አድዋ የኢትዮጵያውያን ብቻ ሳይሆን የአፍሪካውያን ታሪክ ነው፣ የምንድነው anti colonialism ታሪክ ነው እና ያንን ማንሳታችን ካልቀረ ሰፋ አድርገን ኢትዮጵያ ውስጥ anti colonial impulse የጀመረው ከአድዋ ሳይሆን ከዛ በፊት የ Portuguese proto colonialist expansion into Africa በጀመረበት ጊዜ ውስጥ ከዛን ጊዜ ጀምሮ በአውሮፓውያን አቆጣጠር 15 1500 mid 1500 ጀምሮ ኢትዮጵያ ውስጥ tradition of anti colonialism እንዳለ just አንድ ጦርነት ብቻ እንዳልሆነ መጨመር እፈልጋለሁ እና ማን ነበርን የሚለው ውስጥ መግባት ያለበት እንትን ነው እና በዛ ሰፋ ባለ ጊዜ framework ውስጥ ምናልባት ቀደም ብለው መነሳት ያለባቸው አድዋ ብቻ ሳይሆን ግራኝ አህመድ ከፖርቹጊዞቹ ጋር ያደረገው ጦርነትና የነሱን መስፋፋት መግታት የቻለበትን እንቅስቃሴ ሳናነሳ ማለፍ የለብንም። ከግራኝ አህመድ ምናልባት ከ100 ዓመት በኋላ ዋለተ ጴጥሮስ ኢትዮጵያ ውስጥ ምናልባት ለመጀመሪያ ጊዜ non violent movement ጀምራ ኢትዮጵያ ውስጥ የ Catholicism የፖርቹጊዞቹ ያመጡት Catholicism እንዳይስፋፋ ያደረገችበት successful የሆነ anti colonialism movement ን መነሳት አለበት እና ከዛ ሰፋ አድርገን ብናየው አድዋ ምናልባት በጣም controversial ስለሆነ እዛ ላይ focus አድርጎ እዛ ላይ መከራከር መጣላት ብዙ ጊዜ ስለማይ ለምን ሰፋ አድርገን አድዋን ከአድዋ Ethiopian anti colonialist impulse ሰፋ አድርገን ከጊዜም አንጻር፣ ከጂኦግራፊም አንጻር፣ ከሃይማኖትም አንጻር፣ ከ ethnicity ም አንጻር ሰፋ አድርገን ብናየው I think ማን ነበርን የሚለውን ጥያቄ የተሻለ deeper ሊያደርግልን ይችላል። እና ማን ነበርን የሚለውን ጥያቄ ስናነሳ ሌላ የተነሳው አብሮ የመኖር ባህልና ታሪክ እንዳለን ነው። በጣም important ነው። አብሮ የመኖር ታሪክ አሁን ያለውን history፣ አሁን ያለውን context፣ አሁን ያለውን politics እና future ኣችንንም negotiate በምናደርግበት ጊዜ build ከዜሮ ሳይሆን የምንጀምረው ከዚህ በፊት ለሺዎች ዓመት የቆየ አብሮ የመኖር ታሪክ አለን ብለን ከዛ build ማድረግ እንዳለብን ግልጽ ነው። ግን ደግሞ እዛ ላይ focus ስናደርግ አብሮ የመኖር ታሪክ ብቻ ሳይሆን የመገዳደል፣ የመጨፋጨፍ፣ የመጨካከን ታሪክም እንዳለን በጣም important ነው። As important as አብሮ የመኖር የመገዳደልና የመጨካከን ታሪክም እንዳለን ማስታወስ ያስፈልገናል። So እንደዛ አድርጌ ሰፋ አድርጌ እንትን ማድረግ ፈልጌ ነው። እና ሌላ ካነሳቸው ነጥቦች ውስጥ በጣም የወደድኩት አሁን ያለውን የህገ መንግስት ስርዓት በሚመለከት የብሔር ብሔረሰቦችና ህዝቦችን መብት እስከ መገንጠል protect ያደርጋል የሚል ነው። በጣም ጥሩ ነጥብ ነው። Actually እዛ ላይ መጨመር የምፈልገው ምንድነው፣ የብሔር ብሔረሰቦችን መብት ከመጀመሪያው ከመግቢያው ከ preamble ኡ ጀምሮ እስከ መጨረሻው በዝርዝር ይዘረጋና entrench ያደርገዋል። ግን ደግሞ constitution ኑን ስታዩት አንድነት diversity ን በዛ መንገድ በብሔር ብሔረሰቦች መብት አኳያ አይቶ accommodate ሲያደርግ፣ አንድነትን ግን የብሔር ብሔረሰቦች መብት ከተከበረ አንድነት በራሱ ይመጣል ብሎ አንድነትን ለመጠበቅ፣ ለማጠናከር፣ ለመግፋት የሚያደርገው ምንም ነገር የለም። እና ያ ምናልባት አንድ ትልቅ ጉድለቶችና መሻሻል ካለባቸው ነገሮች ውስጥ አንዱ ነው ብዬ ስለማስብ ያንንም ሀሳብ መደገፍ እፈልጋለሁ። ምናልባት ትንሽ አንድ step back አድርጌ push back ማድረግ የምፈልገው አንድ ነጥብ ምንድን ነው፣ ኢትዮጵያዊ አይደለሁም የሚለው ኢትዮጵያ ውስጥ ያለው የፖለቲካ፣ የባህል እና የአስተሳሰብ ኃይል የታሪክ ምሁሮች ያስተምሩታል ስላላወቀ ነው እና እናስተምረውና ከዛ በኋላ ከተማረ በኋላ fact ኦቹን ካወቀ በኋላ educated ሆኖ ሀሳቡን ይቀይራል የሚለው ሀሳብ ምናልባት ትንሽ comfortable አልነበርኩም ከዛ ሀሳብ ጋር። ምናልባት ከማስተማር ይልቅ ማዳመጥ፣ ዋና መጀመሪያ position ኣችን ማዳመጥ ቢሆን የተሻለ ነው፣ ወይ ደግሞ የተሻለ ነው ብቻ ሳይሆን በጣም በጣም አስፈላጊ ነው። ከዛ መጀመር ነው ያለብን። ምክንያቱም ኢትዮጵያዊ አይደለሁም የሚለው ሰው አብዶ አይደለም፣ የሆነ ምክንያት ኖሮት ነው እና ምንድነው ምክንያቱ ብሎ understand አድርጎ እዛ ላይ build ማድረግ ነው እንጂ የሚያስፈልገው እንደ factual ነገር እንደ አንድ አስተማሪ አንዱ ተማሪ የሚሆንበት አይነት ንግግር እንዳልሆነ መገንዘብ በጣም ያስፈልጋል። ይሄን ካልኩ በኋላ ያየ ወደ ጥያቄህ ልምጣ። ጥያቄህን ቀጥታ ከመመለስ ይልቅ ምናልባት ወይ ከመመለሴ በፊት ጥያቄውን ለፈተና ማቅረብ እፈልጋለሁ። ምን ለማለት ነው? ምናልባት የፎረም 65 እንግዳ ሆኜ ስመጣ ኮካ ወይስ ፔፕሲ ይሻላል፣ ወይ ኮካና ፔፕሲ መሀል ያለው ልዩነት ነው ወይስ ቀለል እናድርገውና ኮካ ወይስ ፔፕሲ ተብሎ ግብዣ ሲቀርብልኝ ምርጫው ጥያቄውን challenge ማድረግ እፈልጋለሁ ማለቱ ምናልባት ትንሽ ከስነ ስርዓት ውጭ ሊሆን ይችላል እና ለዛ ይቅርታ አስቀድሜ ልጠይቅና ኮካ ወይስ ፔፕሲ የሚለውን ጥያቄ ሁለቱም እኮ ሰው ሰራሽ ስኳራማ መጠጥ ትፈልጋለህ ወይስ ሰው ሰራሽ ስኳራማ መጠጥ ትፈልጋለህ እያልክ እየጠየከኝ ነው አይነት መልስ መስጠት ነው የምፈልገው። ምን ለማለት ነው? የብሔር ኃይሎችና የአንድነት ኃይሎች የሚለው የሚይዘው ሀሳብ አለ፣ ነገር ግን ደግሞ የሚስተው ብዙ ሀሳብ አለ እና ጥያቄውን reframe ማድረግ እፈልጋለሁ። የአንድነት ኃይሎች የሚባሉት ቡድኖች የብሔር ኃይሎች አይደሉም የሚል assumption አለ። ያንን assumption challenge ማድረግ እፈልጋለሁ። የብሔር ኃይል ምን ማለት ነው? የአንድነት ኃይሎችስ ለምንድን ነው የብሔር ኃይሎች ያልሆኑት የሚል ጥያቄ አንስቼ እንትን ማድረግ እፈልጋለሁ። እና ምንድነው የአንድነት ኃይሎች የምትለው group ውስጥ ያለው ቡድን of course flexible የሆነ እነዚህ ቡድኖች by the way ማንኛውንም ቡድን አድርገን ወይ ስያሜ ሰጥተን ስናስቀምጥ solid black and white የሆነ category አንዴም አናገኝም። እኔ propose የማደርግልህ category ላይም እንደዛው ችግር ይኖረዋል።
ግን አንድነት ኃይሎች እኔ ከ critical angle ወይ ከ critic angle ሆኜ ሳየው ሰሜን ኢትዮጵያ ውስጥ ያሉትን ባህሎች፣ ሃይማኖቶች፣ ቋንቋ፣ ታሪኮች እና የተያያዙ የኃይል structure ኦች፣ power structure ኦችን represent የሚያደርግ ነገር አድርጌ ነው የማየው። እና ከብሔር ምንድነው ብሔር የሌለው፣ ቋንቋ የሌለው፣ ሃይማኖት የሌለው እንትን አድርጌ አይደለም የማየው። እና ምናልባት ጥያቄውን የአውራ ብሔር ኃይሎች እና የተፎካካሪ ብሔር ኃይሎች አድርጌ ባስቀምጠው ሌላ angle ከብሔርና አንድነት ከሚለው angle ከተለየ angle እንዳየው ያደርገኛል እና ሌላ የሚከፍታቸው የማስረዳት አቅም ይከፍታል። እና እንደዛ ብለን ብናያቸው የአውራ ብሔር ኃይሎች እና የተፎካካሪ ብሔር ኃይሎች መሀል ያለው ልዩነት ምንድን ነው ከሚል አንጻር ብናያቸው እና ከዛ አንጻር ብናያቸው ምን ይሆናል ማለት ነው? Dominant የሆኑ ethnic and linguistic and cultural groups, political groups እና እነዛን የሚፎካከሩ groups ናቸው። እና obviously ያው ይሄ ቃል ራሱ ይገልጸዋል ያላቸውን relationship። አንዱ hegemonic power አለው፣ ኢትዮጵያ ውስጥ የቋንቋ የታሪክ predominance አለው። ሌላኛው ደግሞ ወደ ጫፍ የተገፋ ነው እና ወደ መሀል ለመግባት ከዛኛው ቡድን ጋር የሚፎካከር፣ ለስልጣን፣ ለቋንቋ recognition፣ ለ economic resources የሚፎካከር የብሔር ኃይሎች ናቸው ሁሉም አድርጌ ብዬ ባስቀምጠው I think ጥያቄውንም ይመልሰዋል፣ question ኑንም reframe ያደርገዋል፣ ሌላ angle ይሰጠዋል።
ቀጥሎ አቶ ነጋሲ በየነ።
እንግዲህ የብሔር ኃይሎች እና የአንድነት ኃይሎች በአጠቃላይ ይሄ ጽንሰ ሀሳቡ እንደሚገባኝ እኔ ከዚህ ከ socialist system ጋር የተያያዘ ነው። ይሄ national question, national and nationalities እነዚህ በሙሉ በእነ ስታሊንም ጽፈዋል፣ ሌኒንም ጽፈዋል። ከዛ የመጣ ይመስለኛል ያው መጀመሪያው። እና ብሔር የሚባለው ይሄን ይሄን ቋንቋ በአንድ አካባቢ የሚኖር የሚል የራሱ criteria አለው። ቢሆንም የብሔር ኃይሎች በሀገራችን ሁኔታ ጋር ስናገናዝበው ብሔር ኃይሎች በሁለት ይከፈላሉ። አንዱ ሀገራዊ አስተሳሰብ ያላቸው ግን በብሔር የተደራጁ አሉ። ከኢትዮጵያ አብረው ለመኖር ግን የብሔር ጥያቄ ወይ ደግሞ የቋንቋችን የሌላ ሌላ ብለው የተደራጁ አሉ። ሌሎቹ ደግሞ የመገንጠል ሀሳብ ያላቸው የብሔር ድርጅቶችም አሉ እና እነዚህ ሁለቱ ናቸው ያሉት። አንድነት ኃይሎች ደግሞ ሁል ጊዜ ኢትዮጵያ ውስጥ እነሱም የአንድነት ኃይሎችም በእኔ አመለካከት ሁለት ቦታ ላይ ይከፈላሉ። እነሱም አንደኛ አንድ ሀገር፣ አንድ ህዝብ፣ አንድ ሰንደቅ ዓላማ ብቻ የሚል፣ ከመብት ጋር ምንም ግንኙነት የሌለው፣ አገሪቷ territorial integrity ዋ ተጠብቆ ስርዓቱ መጥፎም ይሁን ጥሩም ይሁን ለህዝቡ የህዝቡን መብት ሳያስከብር የአንድ ሀገር የሚሉ አሉ። ሁለተኛው ደግሞ በአንድነት ኃይሎች ሁነው በእኩልነትና የዲሞክራሲ ህብረት በሀገሪቷ ውስጥ እንዲሰፍ፣ ህዝቡ ተወካዮቹን እንዲመርጥ፣ እንደዛ እንደዛ የመሳሰሉ በቃ በዘመናዊ የሆነ ለሁላችን አብረው የሚያኖረን ነገር የሚገፉበት የሚያስተምሩና በፕሮግራማቸው ያጠቃለሉ ናቸው አንድነት ኃይሎች የምንላቸው። እነዚህ ናቸው የሚመስለኝ በእኔ በኩል።
በመቀጠል አቶ ኦርቾ ኤራ።
ሲጀምር እኔ የብሔርና የአንድነት ኃይል የሚለው የቃላት አጠቃቀሙ ራሱ ትንሽ ግልጽ አይደለም። ማለት አሁን የአንድነት ኃይል ስትል ሌላኛው side ያለው ምናልባት የአንድነትን የማይፈልግ፣ የአንድነት ተቃራኒ፣ ሙሉ ለሙሉ ተቃራኒ ባትለው እንኳን ሁለቱን ጎን ለጎን በሁለት ካምፕ ስታቀርባቸው ሌላኛው ጸረ አንድነት ባትለው እንኳን የሆነ ከአንድነት ጋር ለአንድነት ብዙ emphasis የማይሰጥ አድርጎ የመረዳት ነገር ሊኖረው ይችላል። እና እኔ እንደዛ አይነት ቃላቱ እንደዛ ከሚሆን ምናልባት የሀገራዊ ብሔርተኞች እና የብሔር ብሔርተኞች አድርገን ብንከፍላቸው more Ethiopianist ኦች፣ unionist ኦች እና more ብሔርን base ያደረገ እንትን Political መስመር የሚከተሉ አድርገን ብንወስድ፣ ምክንያቱም የአንድነት ስንል እነዛም እኮ የግድ አንድነትን አይፈልጉም ማለት ነውና እንደዛ አይነት ነገር እንዲወሰድ just comment ነው። ግን ያው በምንረዳው መንገድ ያው የአንድነትም እንበለው የብሔራዊ ብሔርተኝነትም እንበላቸው በሁለቱ መሀል ልዩነት አለ፣ የሚታይ ልዩነት ማለት ነው። ይሄ ልዩነትም ነው አሁን አገሪቷ ውስጥ ጉልህ የሆነ የፖለቲካ የመስመር ልዩነት ብለን የምናያቸውም በእነዚህ በሁለቱ ካምፖች መካከል A እና B ብለን በሁለት ባንከፍላቸው መሀል ላይም ያሉ አሉ፣ ግን more ሁለቱ ዳርና ዳር ያሉት ይታያል። እና የነዚህ ሁለት ኃይሎች መሰረታዊ ልዩነት የታሪክን አረዳድ ይመስለኛል። ታሪክን እንዴት ነው የሚተረጉሙት? ታሪክን እንዴት ነው የሚረዱት? የ ideology ልዩነትም አለ፣ ግን ዋናው የተነሳው ከታሪክን ከመረዳት ላይ ካላቸው ልዩነት ነው። እና more የብሔራዊ ብሔርተኞች ወይም የአንድነት ኃይሎች ታሪክን ሲረዱ በኢትዮጵያ ታሪክ ውስጥ የብሔር ጭቆና የለም፣ ብሔራዊ ጭቆና ነው ያለው። ስለዚህ አሁንም ያለውን ችግር መፍታት የምንችለው በብሔራዊ ደረጃ ተደራጅተን በሀገር ደረጃ ነው እንጂ የብሔር ጭቆና የለም። በንጉሳውያን ዘመንም አሁንም በንጉሳውያን ዘመን የነበረውም ሁኔታ more የመደብ ልዩነት የመደብ ጭቆና ነው እንጂ አንድ ጎንደር ላይ ያለ ገበሬ ሲዳማ ውስጥ ካለ ገበሬ ጋር እኩል ድሃ ናቸው፣ እሳሳቸው አንድ ነው። ስለዚህ ይሄን ያህል የብሔር ጭቆና የምንለው ነገር ስለሌለ በሀገር ደረጃ ነው መደራጀት ያለብን ነው የሚሉት። የብሔር ፖለቲካን የሚያራምዱ ሰዎች ደግሞ አገሪቷ ውስጥ የብሔር ጭቆና ነበረ፣ አሁንም አለ። ሰዎች በማንነታቸው፣ በቋንቋቸው፣ በኢኮኖሚው፣ በፖለቲካው marginalize ተደርገዋል። ስለዚህ የብሔርን ጥያቄ መፍታት ምንችለው፣ የሀገሪቷን ችግር መፍታት ምንችለው በብሔር ተደራጅተን ነው። ከዛ በኋላ ሁለተኛ የሚመጣ ነው አገርን ተስማምቶ መመስረት እና ከዛ angle ነው መሰባሰብ ያለብን የሚል አቋም ነው ያላቸው። ስለዚህ አንዱ ልዩነታቸው ምንድነው? የታሪክ አረዳድ። አንዳቸው የብሔር ጭቆና አለ ይላሉ፣ ሌሎኛቸው ደግሞ የብሔር ጭቆና የለም ብሔራዊ ጭቆና ነው ያለው ነው የሚሉት። ሌላው ደግሞ በአንድነት ኃይሎች ውስጥ ያሉት እነማን ናቸው ብለን ስናይ more ራሳቸውን ከሆነ ብሔር ጋር identify ማድረግ የማይችሉ፣ የማይፈልጉ አይደለም፣ ምናልባት የማይችሉ፣ ከተለያየ ብሔር የተወለዱና ከተማ ያደጉ የአማርኛ ተናጋሪዎች የከተማ ልጆች more የብሔር consciousness ኡን ብዙ ስላልሆነ political space የሚያገኙት በዚህ በአንድነት ጥላ ስር ነው ወይም በዚህ በብሔራዊ ብሔርተኝነት ስር ስለሆነ ያን favor የማድረግ ወደዛ የመሄድ ሁኔታዎች አሉ። ይሄንን በቅንጅት ምርጫ ጊዜ አይተናል። ቅንጅት እንደ አንድነት ኃይል ነው የምንወስደው። More የከተማው ሰው ወደዛ ነው የሄደው እና ይሄ የሚያሳየው ምንድነው? ከተማ አካባቢ ያሉ ሰዎች ራሳቸውን ከሆነ ብሔር ጋር identify ማድረግ ስለማይችሉ political space ለማግኘት participate ለማድረግ ወደዛ መሄድ የግድ ስላለባቸው ነው። ሌላው እነዚህ ሰዎች የ ideology እንትንም አለ፣ አስተሳሰብም እንትን አላቸው። More individual right ላይ ነው የሚያተኩሩት። ስለዚህ የ individual right ከተከበረ፣ የግለሰብ መብት ከተከበረ የቡድንም ይከበራል ማለት ነው። ስለዚህ የብሔር ምናምን የሚለውን ነገር እንደ group right ሊቀመጥ ይችላል፣ ግን ዋና ለ individual right መስራት አለብን ብለው ነው የሚያስቡት ማለት ነው። ይሄ ነው ትልቁ የነሱ ልዩነት። አንድ አራተኛ የሚጨምረው እንዲሁ የአንድነት ኃይሎች የብሔር ፖለቲካን እንቅስቃሴን የሚገድብ አድርገው ያስባሉ። የተለያየ ቦታ ሄደን መስራት አንችልም። አሁን በንግዱም በምኑም የተለያየ ቦታ ሄደን መስራት አንችልም። Exclusive ነው የብሔር ፖለቲካ። ስለዚህ practical እንትንም ራሱ ጉዳት አለው ብለው የሚያስቡ ናቸው ማለት ነው። የብሔር ፖለቲከኞች ደግሞ ቅድም እንዳልኩት በታሪክ እንደዚህ አይነት ጭቆና ነበረ። ሁለተኛ ደግሞ already ያ በስነ ልቦና ውስጥ በሀገሪቷ ታሪክ ውስጥ ያለው የሰሜኑ አገሪቷ በአንድነት የተቀረጸችው በሰሜኑ አስተሳሰብ በሰሜኑ ባህል ስለሆነ deconstruct መደረግ አለበት ነው። Deconstruction ላይ ነው ያሉት። አሁን ማፍረስ ሀገር ማፍረስ ሳይሆን ያን አስተሳሰብ፣ ያን አመለካከት፣ ያ ባህል፣ ያ ግንዛቤ መፍረስ አለበት። ፈርሶ ቁጭ ብለን እንደገና መገንባት አለብን ሀገር። ምክንያቱም ሀገሪቷ የተመሰረተችው በኃይል ነው። በኃይል የተመሰረተችን ሀገር ጠጋግኖ ማለፍ አይቻልም። ስለዚህ ያ አስተሳሰብ መፍረስ አለበት። ፈርሶ ሁሉንም ያሳተፈ የሁሉም ባህል የሁሉም አመለካከት የተካተተበት political system መፈጠር አለበት ብሎ ማፍረስ ላይ ነው የተያያዙት ማለት ነው። ማፍረስ ላይ አመለካከትን ማለት ነው። ስለዚህ ያን ለማድረግ በብሔር ተደራጅተው የማድረግ ሁኔታ ነው ያለው። ያ ነው ልዩነታቸው ብዬ የምረዳው።
በመጨረሻ አቶ አሉላ ሰለሞን።
ወደ ሁለቱ አሰላለፎች ከመግባቴ በፊት በመጀመሪያ ሁለቱ መጠሪያዎች ላይ አስተያየት ልስጥ። አንድነት በተለምዶ ተብሎ የሚጠራውና ይሄ የብሔርተኝነት ኃይል አሰላለፍ ተብሎ የሚጠራው በሀገራችን አሁን ባለው context ትንሽ abuse የሚደረግ መስሎ ስለሚሰማኝ በሁለቱም side እንዲሁ አጠቃላይ ከሆነው የፖለቲካ መልክዓ ምድራችን ተነስተን landscape ብናገር ፈቀድልኝና አገራዊ የሆነ የፖለቲካ አሰላለፍና እንዲሁም ብሔር መሰረት ያደረገ ብሔር ተኮር የፖለቲካ አሰላለፍ አለ። እንዲሁም አገራዊ የምንለው መገለጫዎች አሉን። እንዲሁም በብሔር ማንነታችን የሚገለጹ ነገሮች አሉ። ስለዚህ ወደ ማንነቱ፣ ባህሉ፣ ቋንቋው ስንመጣ በብዛት የሚገለጹት በብሔር ደረጃ ማንነት ባለው ነው የምናገኛቸው። ለእያንዳንዱ ኢትዮጵያ ውስጥ ኢትዮጵያ ያው የብዙ ብሔሮች ሀገር ናት። ይህንን ማንም አይክደውም። ስለዚህ በዚህ የሚገለጹ በቋንቋ በታሪክ የሚገለጹ ነገሮች አሉ። ግን ወደ ዜግነታዊ የፖለቲካ ጉዳይ ስንገባ ደግሞ አገራዊ የሆነ በዜግነት የሚገለጽ ማንነት አለ። ስለዚህ በእነዚህ ሁለቱ የፖለቲካ እንዲሁም የማህበራዊ በተለይ በብሔር ደግሞ የማህበራዊ ጉዳዮችም ስለሚያካትት በሀገራዊው ደግሞ ፖለቲካና ኢኮኖሚ ነው ያለው። እነዚህ ሁለቱ ነገሮች በምናይበት ጊዜ በሀገር ደረጃ የሚሰለፍ የፖለቲካ አሰላለፍ አለ። አገራዊ የፖለቲካ ኢኮኖሚ ግምት ውስጥ ባስገባ እንዲሁም political economy ው እንዳለ ሆኖ በተጨማሪ ደግሞ የማንነት፣ የታሪክ፣ የባህል፣ የቋንቋ ጉዳዮችን በማከል ደግሞ በብሔር ደረጃ የሚሰለፍ አለ። ስለዚህ እነዚህ ሁለቱ ችግር የላቸውም። ምክንያቱ እነዚህ በማንነት፣ በቋንቋ፣ በባህል፣ በታሪክ የሚገለጹ የተለያዩ diversified የሆኑ ማንነቶች በአንድ ሆነው አገራዊ የፖለቲካ ኢኮኖሚ እንፈጥራለን ካሉ አብረው የሚመሰርቱት አገር ነው ማለት ነው። ስለዚህ በዚህ ደረጃ አንዱ ይሄ ሁለቱንም ማስታረቅ ይቻላል ሊል ይችላል። አንዱ ደግሞ አገራዊ የሆነው political ነው፣ ምክንያቱ ያንን ማጠንከሩ ለአንድነቱ ለህዝቦች መቀራረብ ይጠቅመናል ሊል ይችላል። ሌላኛው ደግሞ አይ አደረጃጀቴ በቋንቋ፣ ማንነት፣ ብሔር፣ ታሪክ መሰረት ያደረገ የህዝቦች እሴቶች መሰረት አድርጌ ከዛ ደግሞ የጋራ ግንባር መፍጠር እንችላለን ልክ እንደ ሀገራዊው የፖለቲካ ኢኮኖሚ መቀራረባችን ወይም ደግሞ መያያዛችን ሊል ይችላል። ስለዚህ በዚህ ደረጃ ነው እነዚህ አሁን ምንም ችግር የላቸው። አሁን ወደ ተግባር ስንመጣ ግን ቅድም ወዳነሳኸው ልዩነቱ ይመጣል። ይሄ abuse የሚደረገው ነገርም በግልጽ እናየዋለን። በአገራዊ አሰላለፉ ላይ ያለው ይሄ አንድነት ተብሎ በተለምዶ የሚጠራው አንድነት define የሚያደርግበት አኳኋን ትንሽ የተንሸዋረረ ነው። እንዲሁም የዚህ reaction ሆኖ በብሔር ደረጃ የተደራጀው ደግሞ ይህንን በአንድነት ተብሎ በሚጠራው የሚያቀነቅነው ፖለቲካ ለዛ ምላሽ ከመስጠት በተነሳ ብሔርተኝነቱም abuse ይደረጋል። ምክንያቱ ከራስ ማንነት፣ ብሔር፣ ቋንቋ፣ ታሪክ ማክበርና promote ማድረግ ባለፈ ወደ ግጭት ሊያመራ የሚችል ወይም ወደ ምን ልንለው እንችላለን እሰጥ አገባ ውስጥ ሊከት የሚችል ፖለቲካ ይቀይረዋል። ስለዚህ በኢትዮጵያ ስንመጣ ደግሞ ይሄ ነው በሰፊው የሚስተዋለው። ስለዚህ ብሔርተኝነቱን ልጓም አበጅቶ በትክክለኛ ተገቢ በሆነው አካሄዱ የመሄድ ጉድለት አለ በብሔር አሰላለፍ። እንዲሁም የአንድነት ተብሎ ራሱ የሚጠራውም እንዲሁ ለብሔር ያለው አመለካከት የተዛባ ስለሆነ ሁሌ ብሔርን እንደ አስፈሪ ነገር ይወስደዋል። አንድነት ያዳክማል፣ አገራዊ አንድነቱን ያዳክመዋል ብሎ እንትን ይላል። ግን በተጨማሪ እዚህ ላይ ይሄ በአንድነት ስም የተሰባሰበው ደግሞ at some point ከብሔር የተለየ አሰላለፍ ሳይኖረው ይቀርና እምነት ያጣል በብሔር ፖለቲከኞች። ስለዚህ በዚህ ደረጃ ነው ልዩነቱ የማየው በሁለቱ ያለው።
አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929-367-8665። በስካይፕ፣ በቫይበር፣ በዋትሳፕ ላይ እንገኛለን። 1-929-367-8665። በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውረስ።